ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በኤርትራና በኢትዮጵያ መካከል ጦርነት ከተጀመረ ሁለቱንም የሚያወድም ይሆናል። አምባሳደር ኃይሌ መንቆሪዎስ። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መርቆሬዎስ ኤርትራና ኢትዮጵያ ወደ ጦርነት ከገቡ ሁለቱንም ሀገራት የሚያወድም እንደሚሆን አስጠነቀቁ። አምባሳደር ኃይሌ ከቢቢሲ ትግርኛ ጋር ባደረጉት ቃለ ምልልስ ጦርነቱ አይመጣም ብሎ ማሰብ አትችልም ያሉ ሲሆን፣ ነገር ግን ምን አይነት ጦርነት እንደሚሆን መገመት ይቻላል። ሁለቱም የጠብ አጫሪነት ባህሪ አላቸው። ከሕዝብ ፍላጎት ይልቅ ራስንና ስልጣንን ማጠናከር ያስቀድማሉ ሲሉ የሁለቱንም ሀገራት መሪዎች ተችተዋል። በተባበሩት መንግስታት በዓለም ዙሪያ የሚነሱ ግጭቶችን ለመፍታት ዲፕሎማሲያዊ ጥረቶችን የመሩት አምባሳደር ኃይሌ፣ ጠቅላይ ሚኒስትር ዐቢይ የባህር በር ለማግኘት ኃይል የሚጠቀሙ ከሆነ የዓለም አቀፍ ሕግ ጥሰት ነው የሚሆነው ብለዋል። ለባህር በር ብሎ ኤርትራን የሚወር ከሆነ ኤርትራ የአፍሪካ ዩክሬን ትሆናለች ማለት ነው። ይህ ደግሞ ግጭቱን የኤርትራና የኢትዮጵያን ብቻ ሳይሆን ቀጠናዊ ያደርገዋል ብለዋል። የኤርትራ ሕዝብ ነፃ አውጪ ግንባር (ሻዕቢያ) ከፍተኛ አመራር የነበሩት አምባሳደር ኃይሌ፣ ቡድኑ 15 በመባል የሚታወቁት የመንግስት ባለስልጣናት ፕሬዝዳንት ኢሳያስ አፈወርቂ ሕገ መንግስቱን እንዲተገብሩና ተጠያቂነት እንዲያረጋግጡ ከጠየቁት መካከል አንዱ ነበሩ። ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆነ ሌሎች ሀገራት ጣልቃ ሊገቡ እንደሚችሉ የሚናገሩት አምባሳደር ኃይሌ፣ ሳዑዲ አረቢያ አፍንጫችን ስር ነች ያለችው፣ ግብጽ እዚያ አለች። ለማንኛውም ኤርትራ ተወረርኩኝ እርዳታ እሻለሁ ካለች ወረራውን ለመቀልበስ ከየትኛውም ሀገር ድጋፍ የመጠየቅ መብት አላት ብለዋል። አምባሳደሩ አክለውም ኢትዮጵያ የቀይ ባህር ባለቤት የምትሆን ከሆነ በቀይ ባህር ቀጠና የሚመጣውን የኃይል ሚዛን ለውጥ ሳዑዲ አረቢያ ጠንቅቃ ታውቃለች ሲሉ ተናግረዋል። ይህ ለእሷና ለፍላጎቷ ጎጂ ይሆናል። ስለዚህም ኤርትራን የመደገፍ ፍላጎት አይኖራትም አይባልም ብለዋል። አምባሳደር ኃይሌ እንደ ኤርትራ ያለች ትንሽ ሀገር የአቅም ውስንነትና አነስተኛ የሕዝብ ቁጥር ስላላት ነገሮች በሰላም እንዲያልቁ መግፋት ነበረባት ይላሉ። እኔ እንደማስበው ሁለቱም የየራሳቸውን ሕልውና እየገፉ ናቸው። ችግር አያስከትልም ብለን ራስን መሸንገል አያስፈልግም። ነገር ግን መጨረሻው ወዴት እንደሚወስድ ሲታሰብ ሁለቱም ወደ ግባቸው የሚያደርስ መንገድ አይደለም ብለዋል። በኢትዮጵያና በኤርትራ መካከል መቃቃር ያመጣውን የትግራዩን ደም አፋሳሽ ጦርነት ካስቆሙ ከፕሪቶሪያው ስምምነት በኋላ ቢሆንም፣ ጠቅላይ ሚኒስትር ዐቢይ የባህር በር ለኢትዮጵያ የሕልውና ጉዳይ ነው ማለታቸውን ተከትሎ አለመግባባቱ እየተካረረ መጥቷል። ጠቅላይ ሚኒስትር ዐቢይ የቀድሞ መሪዎች ማድረግ ያልቻሉትን ኢትዮጵያን የባህር በር ባለቤት አደርጋታለሁ የሚል ህልም አለው። የህዳሴ ግድብ እንደራሱ legacy ውርስ አይቆጥረውም፣ የመለስ ነው ብሎ የሚያምነው እሱ። ጠቅላይ ሚኒስትር ዐቢይ የቀድሞ መሪዎች ማድረግ ያልቻሉትን የኢትዮጵያን የባህር በር ባለቤት አደርጋታለሁ የሚል ህልም አለው። የህዳሴ ግድብ እንደራሱ legacy ውርስ አይቆጥረውም፣ የመለስ ነው ብሎ የሚያምነው እሱ ለኢትዮጵያ ሕዝብ ውርስ እተውላታለሁ ብሎ የሚያስበው የባህር በር ማስገኘት ነው። ይህንን ደግሞ በማንኛውም መንገድ ተግባራዊ ማድረግ ይፈልጋል። አምባሳደሩ ጠቅላይ ሚኒስትር ዐቢይ የባህር በር ጥያቄያቸውን ካቀረቡ በኋላ በኤርትራ የተነሳውን ስጋት ዘርዝረው፣ ይህንን ሲባል ኤርትራም እጇን አጣጥፋ አልተቀመጠችም። ከተለያዩ ቡድኖች ጋር ግንኙነት እየፈጠሩ እንደሆነ መረጃ አለኝ። በከፊል በትግራይ ግንኙነት እየፈጠሩ ነው። በአማራ ከፋኖዎች ጋር እንዲሁ ግንኙነት አላቸው ብለዋል። እንደ እርሳቸው ገለጻ ጠቅላይ ሚኒስትር ዐቢይ ሊተማመኑባቸው የሚችሉ የሀገር ውስጥ ኃይሎች ተከፋፍለዋል ብለው ያምናሉ። ኢሳያስ በህወሓትና በአማራ አማካኝነት በሁሉም በኩል ዐቢይን ለመክበብ እየሞከረ አይደለም ማለት አይቻልም። አምባሳደሩ አሁን የሚታየውን የኃይል አሰላለፍ በመተቸት በሁለቱም በኩል ያለው እንቅስቃሴ የጋራ ጥፋት እንደሚያመጣ ማወቅ አለባቸው። ጦርነቱ ከመጣ ሰው አልባ አውሮፕላኖችን እንጠቀማለን ቢሉም በቀላሉና በአጭር ጊዜ ለሁለቱም ድል ይመጣል ብሎ ማመን አይቻልም ብለዋል። ግጭቱ ከተነሳ ቀድመው የሚጎዱት የሁለቱ ሀገራት ሕዝቦች መሆናቸውን የተናገሩት አምባሳደር ኃይሌ፣ አሁን ሁሉም በየፊናው እያጨበጨበ የራሱን መንግስት ጠበቃ ከመሆን ይልቅ ጦርነቱን ለማስቀረት መስራት ነው የሚጠቅመው። ጦርነቱ ከተቀሰቀሰ ጉዳቱ ለሁሉም ነው፣ አፍራሽ ነው የሚሆነው። ከተቻለ በኢትዮጵያና በኤርትራ ውስጥ ያሉ ሕዝቦች እንደ አውሮፓ ወደ አንድ አቅጣጫ ለመጓዝ መሞከር ነው ያለባቸው እንጂ ሌላ ጦርነት መሆን የለበትም። ጦርነት ለሁሉም ጥፋት የሚያመጣ መሆኑን የጠቀሱት አምባሳደር ኃይሌ የሁለቱ ሀገራት ሕዝብ፣ ምሁራን፣ ፓርቲዎችና ሌሎችም ይህንን ጦርነት ለማስቀረት ጥረት ማድረግ አለባቸው በማለት ጥሪ አቅርበዋል። ሕዝቡ ከዚህ ጥፋት ለማዳን የሚፈልጉ ካለ ጊዜው አሁን ነው። ከቀውስ በፊት እንጂ ከጦርነት መቀስቀስ በኋላ አይደለም። ስለዚህ ይህንን ጦርነት ለማስቀረት ሁላችንም ድምፃችንን በማሰማት ኃላፊነታችንን መወጣት አለብን ብለዋል። ለፕሬዝዳንት ኢሳያስ እና ለጠቅላይ ሚኒስትር ዐቢይ መልእክት ሲያስተላልፉም ለሰላማዊ ፍትህ፣ ለውይይት ዕድል ስጡ በማለት ያንዣበበውን የጦርነት ደመና እንዲያስወግዱ ጠይቀዋል። በተለይ በኢሳያስ መልእክት ብለክ በኤርትራ ውስጥ ዲሞክራሲያዊ ስርዓት ለመገንባት የታቀደው ተግባራዊ ቢሆን ኖሮ፣ ፓርላማ ቢኖረን ኖሮ፣ በኤርትራ ውስጥ ውይይት እንዲደረግ የሚያስችል ዕድል ቢፈጠር፣ ውይይት የሚፈቀድበት ዕድል ቢፈጠር በዚህ ጉዳይ ላይ እንወያይ ነበር እናም መፍትሔ እናገኝ ነበር ብለዋል። ሁለቱ ሀገራት ወደ ጦርነት የሚገቡ ከሆነ ሁለቱንም ያጠፋል፣ አቅማቸውንም ያዳክማል፣ እናም የወደፊት የጋራ ዕጣ ፈንታቸውን ያጠባል ሲሉም አስተያየታቸውን ሰጥተዋል። ይህንን ለመከላከል ለሁለቱም ሀገራት ሕዝብ ጥቅም የሚያስቡ በሙሉ ይህንን ጦርነት በምንም መልኩ እንዲቃወሙ እመክራለሁ ብለዋል። ከ2 አስርት ዓመታት በፊት በድንበር ይገባኛል ምክንያት ደም አፋሳሽ ጦርነት ያደረጉት ኢትዮጵያና ኤርትራ በጠላትነት ሲተያዩ ቆይተው ግንኙነታቸው የተሻሻለው ጠቅላይ ሚኒስትር ዐቢይ ወደ ስልጣን ከመጡ በኋላ ነበር። ሁለቱ ሀገራት ግንኙነታቸው ተሻሽሎ በትግራይ በተካሄደው ጦርነት ውስጥ በጋራ የትግራይ ኃይሎችን እስከ ደርሰው የነበረ ቢሆንም ከጦርነቱ ማብቃት በኋላ አለመግባባቶች ተከስተው ግንኙነታቸው ቀስ በቀስ ተቀዛቅዞ ወደ ፍጥጫ እያመራ ነው። ኢትዮጵያ የባህር በር የማግኘት ፍላጎቷን በይፋ ካሳወቀች በኋላ ሁለቱ ሀገራት ወደ ግጭት ሊያመሩ ይችላሉ የሚል ስጋት ተፈጥሯል። የኢትዮጵያ ባለስልጣናት የኤርትራ ወታደሮች ትግራይ ውስጥ የያዟቸው ግዛቶች አሉ በማለት እየከሰሱ ሲሆን፣ በሁለቱም በኩል ወታደራዊ ዝግጅቶች እየተካሄዱ መሆናቸውንም ይናገራል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።